ቢያንስ የሆነ ነገር post አድርጉልን። ደህና ከሆናችሁ፣ ምንም ካልሆናችሁ የሆነ ነገር post አድርጉልን። ምክንያቱም በጣም ብዙ ሰው እየተጨነቀ ስለሆነ ደህና መሆናችሁን ብቻ አሳውቁን። ሀይሚ፣ ቡራ፣ እባካችሁ። ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበል እያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ስለ ሀይሚና ስለ ቡራ አንዳንድ ነገር ልላችሁ ነው የመጣሁት በድጋሚ። I know አውቃለሁ ብዙዎቻችሁ ናፍቃችኋቸዋል። ያው 3 ቀን 4 ቀን 3 ቀን ሆናቸው መሰለኝ፣ ዛሬ አራተኛ ቀናቸው ነው መሰለኝ እንግዲህ ቪዲዮ ከሰሩ። ደህና ናቸው፣ ጸብ ምናምን የለም። ማለት አንዳንዶቻችሁ ተጣልተዋል ምናምን እያላችሁ ብዙ ወሬ እያናፈሳችሁ ስለሆነ እና ደግሞ ለጠላት እንትን አትስጡ፣ የሆነ ክፍተት አትፍጠሩና አንደኛ ይሄን ነው ልል የፈለግኩት። ሁለተኛ ደግሞ እንግዲህ ያው እርግጠኛ አይደለሁም፣ ግን አንዳንድ ከተመልካችም አንዳንድ ነገር እና በውስጥም አንዳንድ ልጆች የነገሩኝ ነገር አለ። ከነሱ ባልሰማም ግን ልጆች አሉ የነሱ የቅርብ ሰዎች ማለት ነው፣ አድናቂዎቻቸው የነሱ የቅርብ የሚሏቸው አንድ ሀገር ልጆች የሆኑ ሰዎች አሉ እና እነሱ አንዳንድ ነገር ነግረውኛል። በመጀመሪያ እውነት ዊና ወንድማችንን ታውቁታላችሁ። በጣም ነው የሚያሳዝነው። እኔ ቲክቶክ ላይ ሲወራ አንዳንድ ጊዜ አንድ የሆነች ልጅ አለች ስለ ዊና ክፉ የምታወራና ክፉ ክፉ ነው የምታወራው። ብዙ ጊዜ አንድ ቀን ጥሩ ነገር አውርታ አታውቅም ስለሱና እሷ ለጥፋ አይቼ የጠላት ወሬ ነው ውሸት ነው ምናምን ብዬ ነበረ። ነገር ግን ዊና ራሱ ጥቁር አድርጎ አየሁትና በቃ እውነት ነው ማለት ነው ብዬ አሰብኩኝ። እንደምታውቁት ዊናም የቡታጅራ ልጅ ነው። እነ ሀይሜም እነ ብሩኬም ጓደኛሞች ናቸው። የቡታጅራ ልጆች ናቸው። አንድ ሰፈር ናቸው። አንድ አካባቢ ናቸው። ስለዚህ ያው በዛ ምክንያት ነው ብዬ አስባለሁ። የዊና እህት መሞቷ እርግጠኛ ነኝ፣ አረጋግጬ ነው የመጣሁት። 3 ቀን 4 ቀን ሆኖታል ሲወራ፣ ግን እንዳልኳችሁ የጠላት ወሬ ነበር የመሰለኝ። ምክንያቱም አንድ ልጅ አለች ስለሱ ዝም ብላ የምታወራ ማለት ነው። የድሮ ፍቅረኛ የነበር እና ሌላ ፍቅረኛ ይዟል። ዊና ደግሞ እኔን ትቶ እንዴት ሌላ ይዛል ምናምን እያለች ብቻ ብዙ ስሙን ስታጠፋ አይቻለሁና የጠላት ወሬ ነው ብዬ ዝም ብዬ ነበረ። ነገር ግን የዊና እህት ሞታለች። እውነት መጽናናቱን ይስጥህ ወንድሜ። ታውቁታላችሁ ዊና በጣም የዋህ ልጅ ነው። በጣም በቃ ምስኪን የሚሆን የሚያሳዝን አይነት ነገር ልጅ ነው። እኔ በጣም ነው የሚያሳዝነኝ፣ ማለት በጣም ወዷለሁ። የሆነ አሳዛኝ ነገር ነው እና በመጀመሪያ ወንድሜ መጽናናቱን ይስጥህ፣ ጽናቱን ይስጥህ የእውነት። ለእሷም ደግሞ ነፍሷን ይማረው፣ ከደጋጎቹ ጎን ያስቀምጣት፣ ያሳርፋት። እውነት የእህት ሞት በጣም ከባድ ሀዘን ነው። እውነት ከባድ ሀዘን ነው እና ወንድማችን የእውነት ጽናቱን ይስጥህ። በጣም ነው ያዘንኩት። ስለዚህ ሀይሚና ቡራ እዛ ናቸው ብዬ ነው የማስበው። ወደዛ ሳይሄዱ አይቀሩም። ምክንያቱም አብሮ አደግ ሆነው ያው እዛ መሄዳቸውን እርግጠኛ አይደለሁም፣ ግን አንዳንድ ተመልካቾችም ጽፈውልኛል። ያው የሚያውቁት ነገር ቢኖር ነው። እንዲሁም ደግሞ በውስጥ አንዳንድ ልጆችም ነግረውኛል እና እውነትም ደግሞ አብሮ አደግ እንደመሆናቸው አንጻር፣ ጓደኛሞች እንደመሆናቸው አንጻር ያው ከጎኑ ሊሆኑ ይገባልና ያንን ጊዜ እያሳለፉ ነው ብዬ አስባለሁ። እዛ ሄደው ነው ብዬ አስባለሁ። ነገር ግን የሀይሚና የቡራ የሆነ ጥፋት አላቸው የሁለቱም። ጥፋታቸው ደግሞ ምንድን ነው? ቅቤውን የቀባት ማግስት፣ ቅቤው የቀባት ዕለት እንደምታውቁት አኩርፋ ሄዳለች። ሰድባው ነው ሄደችው። ሁለተኛ ደግሞ በማግስቱ ደግሞ ምን አጥፍቼ ነው ቅመሟ ብሎ share አድርጓል። ይሄን ሲደረግ audience፣ የነሱ ወዳጆች፣ የነሱ የእውነት አክባሪዎች፣ የእውነት አፍቃሪዎች፣ የእውነት የሚወዷቸው ሰዎች እጅግ በጣም ተጨንቀዋል። እጅግ በጣም ማለት ነው። እጅግ በጣም። ስለዚህ ያንን share አድርገው በቀደም እንደዛ ተጣልተው ጥፍት ከሚሉ፣ በእርግጥ ሀይሚን አይተናታል፣ ቲክቶክ ላይ ደህና መሆኗን አይተናል። ነገር ግን ዋናው ያን ሳይሆን በእነሱ በሁለቱ መካከል ስላለው ነገር ሰው እንደሚጨነቅ፣ ተመልካች እንደሚጨነቅ፣ የእሱ የእውነት አድናቂዎች፣ የእውነት ተቆርቋሪዎች እንደሚጨነቁ እያወቁ ይህን ያክል ቀን መጥፋት ተገቢ ነው ብዬ አላስብም። ለምን ለቤተሰብ ሲሉ፣ ለነሱ አክባር በቃ ለሚጨነቀው ሰው ሲባል ቲክቶክ ላይ ብዙ ነገር አይቻለሁ። ብሩክን የሚሳደቡ እውነት ብሩክን ደግሞ አትስደቡት፣ እውነት አትስደቡት ቤተሰቦች። ሀይሚና ቡራ ለጊዜው ይደባበሩ እንጂ በፍጹም ሊለያዩም ሊጣሉም አይችሉም። እኔ እንጃ አይመስለኝም። እኔ ለምን እንደሆነ አላውቅም፣ ግን ከልቤ በቃ እንደዛ አላስብም። ይጣላሉ ብዬ በፍጹም በቃ አይመጣልኝም፣ አላስበውም። እና እባካችሁ ቡራን አትዘቅዝቁት። ቲክቶክ ላይ እኔ አንዳንድ ልጆች አይቻችኋለሁ። ከፍርቱና ጋር ምን ያደርጋል እና ከተለጠፈችበት ምን ያደርግ እንዴ? ለሱ እኮ በጣም አሁን እኮ እሱ በጣም ከባድ ፈተና ውስጥ ነው ያለው። ምክንያቱም ይቺ ልጅ ወይ አፍ አውጥታ ፍቅር ይዞኛል ብላ በቃ እንትን ማግኘት እፈልጋለሁ በቃ አንድነቱን እኮ ማለት ነው ድፍርስ ነገር ቢል እኮ ማለት ነው ወይ ይጣሉና ይርቃታል ወይ ደግሞ ብቻ ግን የሆነ ነገር ይፈጠራል። ግን እሷ አሁን እያስመሰለች ነው ያለችው፣ እህት መስላ ነው እየቀረበችው ያለችው። እሱ ደግሞ በቃ ሰው ማስቀየም እንደማይፈልግ ታውቃላችሁ፣ ሰው መጉዳት እንደማይፈልግ፣ የሰውን ስሜት መሰባበር እንደማይፈልግ ታውቃላችሁ። ስለዚህ ለስሜቷ ማንኛውም ሴት ቡራ ሲከፋት አይወድም በፍጹም ማለት ነው። ሀይሚ ግን የተወሰነ ነቅታለች። ለዛ ነው ጓገጭ ያለችባት። የተወሰነ ሀይሚ ነቅታባታለች። ቡራ ግን በጣም አስቸጋሪ ሁኔታ ላይ ነው ያለው፣ እውነት ለመናገር ማለት ነው። መሀከል ላይ ታውቃላችሁ፣ መሀከል ላይ በቃ እንደዚህ ግራ ገብቶታል። እሷንም ማስቀየም አልፈለገም። ልጅቷ የሰው ግንባር አይታ የሰው ሁኔታ አይታ እነሱን መተው ነበረባት። ግን አላማዋ ሁለቱን ማበጣበጥ ሁለቱን ማራራቅ ስለሆነ እያስመሰለች ከስር ከስራቸው ትላለች እና በሚዲያ ሲወራ ታያለች፣ ብዙ ነገር ሲባሉ ታያለች፣ ብዙ ነገር ስለሷ ሲባል ታውቃለች። ቢያንስ ይሄን ሰምታ አይ እኔና በሱና በሷ መሀልማ የሆነ ችግር መፍጠር አልፈልግም ብላ ሸሸት አትልም። እሷ ናት እንጂ እሱ ምን ያርግ? እሱ እኮ ምንም ጥፋት የለበትም ወዳጆቼ። እሱ እኮ ያን ጊዜ prank ያደረገችው ጊዜ እኮ prank የሆነ ታስታውሳላችሁ፣ ሀሰን ቤት አፍቅሬ ያለው ፍቅር ይዞኛል ምናምን ብላ ኦ ብላ ግማሽ እውነት ግማሽ ውሸት የመሰለ prank አድርገዋለች። በዛን ሰዓት ምንድን ነው ያላት እሱ? እኔ ለአንቺ ከእህትነት የዘለለ ምንም አይነት ስሜት የለኝም። ስለዚህ እኔ በሌላ በፍጹም አስቤሽ አላቅም እንዳታስቢ ብሏታል። ከዚህ በላይ መልስ ምን ኬት ይምጣ? ስለዚህ ቡራን አትስደቡት ውዶቼ። ቡራ ምንም ጥፋት የለበትም። ቡራ የሴትን ስሜት መጉዳት አይፈልግም። ሴትን ሰውን ማስቀየም ስላልፈለገ ይሁን እንትን ውስጥ ነው ያለው፣ ከባድ ሁኔታ ውስጥ ነው ያለው። እንዳይሸሻት እንዳያስቀይማት ፈራ፣ እንዳይቀርባት ደግሞ እሷ አሁን የሀረኬቷ ሌላ ነገር ነው። ስለዚህ የእሷ ጥፋት እሱንም ቢያንስ ልንረዳው ይገባል። ገባችሁ? እና ሀይሚና ቡራ አሁንም እንደው ምናልባት የቪዲዮ ቢደርሳችሁ ባካችሁ ሰው አታስጨንቁ። እሺ አሁን እኮ ሙሉ ለሙሉ የዊና እህት ስለሞተች ለቅሶ ሄደው ነው ለማለት እኮ የሚያጠራጥረው ነገር ምንድን ነው? እነሱ ተጣልተው ነው የተለያዩት። የመጀመሪያ ቪዲዮቸው ላይ ዝም ብለው በመጀመሪያ ቪዲዮ አሪፍ ሆነው ቢለያዩ እኮ አሁን እንደዛ ልንል እንችላለን። ግን ችግሩ ተጣልተው ነው የተለያዩት እና በቀደምም ቡራ የሆነ ነገር ምን አጥፍቼ ነው ይህን ያህል ብሎ ቅመሟ ብሎ share አድርጓል። ከዛ ወዲህ ነው በቃ የጠፉት የጠፋፉት ማለት ነው። ስለዚህ እኛ አሁን በእነሱ በሁለቱ መሀል ያለውን ነገር ማወቅ አልቻልንም። ግን መደባበር ሊኖር ይችላል፣ ጸብ ግን የለም። ሀይሚዬ ደህና ትላንትና ፈታ እያለች አይተናታል። ግን ግማሽ percent ኡ እንደነገርኳችሁ የዊና ለቅሶ ሊሆን ይችላል ያስጠፋቸውና እስኪ በትዕግስት እንጠብቅ። ግን እነሱ ቢያንስ የሆነ ነገር ማለት ነበረባቸው። ቤተሰብ እንዳያስብ እንዳይጨነቅ የሆነ post ፎቶ post text ም ቢሆን post ማድረግ ይችሉ ነበረ። ለምን ብዙ ሰው እኛ ምናልባት እንደ YouTuber ብዙ እንትን ላንጨነቅ እንችላለን። ለምን የተለያዩ ምክንያቶች ይገጥሟቸዋል። የተለያየ ነገር አለ፣ prank አለ። Prank ነው ብለን እናስብ እንችላለን። ያው በብዙ አይነት መንገዱን ተረጉመዋለን። ግን ከዩቲዩብ ነፃ የሆኑ ሰዎች በቃ የእውነት በቃ ስለእነሱ በጣም የሚጨነቁ ሰዎች አሉና እባካችሁ አሁንም ቢሆን የሆነ ነገር ጽፋችሁ ፖስቱልን። በቃ የሆነ ነገር ደህና እንደሆናችሁ ብቻ ፖስቱልን። በቃ ሌላ እንደፈለጋችሁ። እውነት በጣም ነው የሚያስጨንቀው። ቢያንስ የሆነ ነገር post አድርጉልን። ደህና ከሆናችሁ ምንም ካልሆናችሁ የሆነ ነገር post አድርጉልን። ምክንያቱም በጣም ብዙ ሰው እየተጨነቀ ስለሆነ ደህና መሆናችሁን ብቻ አሳውቁን። ሀይሚ ቡራ እባካችሁ